የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። በጎ ተግባር በመጥፎ ሲለካ። ኢማም ኢብኑ ቀይም አልጀውዚያ ረዲየላሁ ዐንሁ አዳእ ወደዋ በሚለው መጽሐፋቸው ውስጥ ኃጢአቶች እንደ ፍራፍሬ ዛፍ በተከታታይ ፍሬ የሚያፈሩ ናቸው ይላሉ። ቀዳሚ ዑለማዎቻችን አንድ ሰው አንድ ኃጢአት ሲፈጽም ቅጣቱ ሌላ ኃጢአት መድገሙ ነው። እንዲሁም አንድ ሰው አንድ በጎ ተግባር ሲያከናውን ሽልማቱ ሌላ በጎ ተግባር ማስከተሉ ነው ይሉ ነበር። አንዲት በጎ ተግባር ሌሎች በጎ ተግባሮችን እንደምትሸከምና ለባለቤቱ ምንዳውን እንደምታበዛ ሁሉ አንዲት መጥፎ ተግባርም በሌሎች መጥፎ ተግባራት እየተራባች የሰውየውን ስብዕና በኃጢአት እንዲቀረጽ ታደርጋለች። በጎ ተግባር የሚያዘወትር ሰው ይህን ተግባር መከወን ሲተው በተረጋጋ ሰፊ ዓለም ውስጥ ቢኖርም በጎ ተግባር ማከናወን በመተው ብቻ መጨነቅ ይጀምራል። ነፍስ የምትረጋጋው ስነ ምግባር በሞላበት ሕይወት ውስጥ ስትዋኝ ነውና። አንድ ኃጢአተኛም የለመደውን ኃጢአት ሲደጋግም ደስታ እንደሚያገኝበት ያስባል። ኃጢአተኛ ሰው ሲያከናውን የነበረውን መጥፎ ተግባር ሲተውም እንደ መልካሙ ሰው ሁሉ እሱም የነበረበት ሕይወት ይናፍቀዋል። ስለዚህ ወደ ኃጢአቱ የሚመለሰው ይህን ማድረጉ ደስታና እርካታ ያስገኝልኛል ብሎ ሳይሆን ከዚያ ከለመደው ሕይወት በመራቁ ሊደርስበት ከሚችለው ስቃይ ለመሸሽ ሲል ብቻ ነው።